ለነሱ።
ቅዱስ ፈቃዱ ይርዳን። እንደምን አላችሁ? እግዚአብሔር አምላካችን እንደገና በቸርነቱ ጠብቆ ለዚህ ደግሞ ታላቅ ክብር ስላበቃን ስሙ የተባረከና የተመሰገነ ይሁንልን። ቀድሞ በሰላም እንዲያደርሰንም ቅዱስ ፈቃዱ ይርዳን። ሁላችሁ አውቃችሁ እንደመጣችሁ እንግዲህ ዛሬ ታላቂቱ እናት ኦርቶዶክሳዊት ቤተ ክርስቲያን በዓለም ዙሪያ አምላኳን በምታመልክበት ቦታ ሁሉ ከቅዱስ ገብርኤል፣ ከአናንያ፣ ከአዛርያ፣ ከሚሳኤል ጋር አብራ እግዚአብሔርን ስታከብር ውላለች፣ አድራለች። ይሄ የጥንቷ ቤተ ክርስቲያን መገለጫዋ መካከል አንዱ ይህ ነው። የጥንቷ ቤተ ክርስቲያን በምድራዊ ቆይታዋ እያበራቱ፣ እያስተማሩ፣ እየጸለዩ፣ መንገዱን እያሳዩ እንደ ታላቅ ወንድም ታላቅ ወንድም ታናሽ ወንድሙን እንደሚያሳድግ ለመንግሥተ ሰማያት እስከምትበቃ ድረስ የሚራዷት ሰማያውያን ወንድሞቿ ቅዱሳን መላእክት ናቸው። ይህን ነው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 1 ላይ መላእክት እኮ አለ ቅዱስ ጳውሎስ፣ መላእክት እኮ ሁሉም የእግዚአብሔርን መንግሥት እስከሚወርሱ ድረስ የሚላኩ የሚያጽናኑ መናፍስት ናቸው ነው ያለው ቅዱስ ጳውሎስ። መላእክት ሁሉም ክርስቲያኖች ሁሉ ሰማያዊውን መንግሥት እስከሚወርሱ ድረስ ሰማያዊውን መንግሥት ለማብቃት የሚላኩ የእግዚአብሔር መናፍስት ናቸው አለ። ረቂቃን አገልጋዮች ናቸው ማለት ነው። መናፍስት ማለት ረቂቃን አገልጋዮች ናቸው ማለት ነው ቅዱሳን መላእክት። ስለዚህ ቅዱሳን መላእክት የቀደሙትን ወላጆቻችን ወይም በዕድሜ የቀደሙንን፣ በጸጋ የቀደሙንን፣ በታሪክ የቀደሙንን፣ በእምነት የቀደሙንን እየመሩ መንገዱን እያሳዩ ለመንግሥተ ሰማያት አበቋቸው። ያ ታሪካቸው ደግሞ እኛ እንድንማርበት፣ እኛም እንደቀደሙት አባቶቻችን በቅዱሳን መላእክት መሪነትና ተራዳይነት ለመንግስቱ እንድንበቃ፣ እንድንማርበት፣ እንድንመከርበት፣ እኛም እንደነሱ ደግሞ እንድንበረታበት ተጻፈልን። ከዚያ ክፍል መካከል ነው በመጽሐፍ ቅዱስ ላይ የሰፈረው የሦስቱ ሕፃናት ታሪክ ከዚያ መካከል ነው። ከብዙዎቹ ቅዱሳን መላእክት ታሪክ መካከል አንዱ ነው የሦስቱ ሕፃናት ታሪክ። በአምላካቸው አመኑ፣ ንጉሡን አልፈሩም፣ እሳቱን አልፈሩም፣ ይሉኝታ ትዝ አላላቸውም። ብዙ የሚያስፈሩ ነገሮች ነበሩ። በዚያ መካከል አናደርገውም አሉ። አናደርገውም፣ እኛ አንተንም እኛንም ሁሉንም ለፈጠረ ለእግዚአብሔር እንሰግዳለን አሉ። ይሄንን ለማለት እርዳታ ያስፈልጋል። ይገርማችኋል። በአመፀኞች ፊት ቆሞ እኛ እግዚአብሔርን ብቻ ነው የምናመልከው ብሎ ለመመስከር እርዳታ ያስፈልጋል። ያን እርዳታ ደግሞ የሚያከናውኑት ረቂቃኑ የእግዚአብሔር አገልጋዮች ቅዱሳን መላእክት ናቸው። ቅዱሳን መላእክት ናቸው። በአዲስ ኪዳን ያ የብሉይ ኪዳኑ ሦስቱ ሕፃናት የመሰከሩት የብሉይ ኪዳኑ ምስክርነት በአዲስ ኪዳን እንዲህ ተገልጿል። እነ ጴጥሮስ በእስር ቤት በነበሩበት ጊዜ ቅዱስ መልአክ እስር ቤቱ እንደተዘጋ ሳይከፈት እነሱ እንደተኙ፣ ዘበኞች እንደተኙ ገብቶ ጫማቸውን እንዲያደርጉ፣ ከእንቅልፋቸው እንዲነሱ፣ እንዲከተሉት አድርጎ ካስወጣቸው በኋላ፣ ከእስር ቤት ካስወጣቸው በኋላ ቅዱስ መልአክ ምን አለ? ሂዱና ይህን የሕይወት ቃል በመቅደስ ለሕዝብ ተናገሩ ነው ያላቸው። ምንድን ነው ያላቸው? ምን አላቸው? ሂዱና በመቅደስ ነው። ሂዱና በመቅደስ የእግዚአብሔር ስም በሚጠራበት እግዚአብሔር በሚመለክበት ቦታ ሂዱና በመቅደስ ቁማችሁ ቁማችሁ ይህን የሕይወት ቃል ለሕዝብ ተናገሩ አለ። ሂዱ በመቅደስ ቁሙ፣ የሕይወትን ቃል ለሕዝቡ ተናገሩ አለ። ስለዚህ ያን አደረጉት። እንግዲህ ይህን የሕይወት ቃል በአመፀኞችም በመቅደስም ፊት ቆሞ ለመናገር የእግዚአብሔር መላእክት እርዳታ ያስፈልጋል ማለት ነው። ለዚህ ነው ቅዱስ ገብርኤል ሶስቱን ሕፃናት ከእሳቱ ውስጥ ከገቡ ብቻ ሳይሆን ማውጣት ብቻ እሳቱን ማቀዝቀዝ ብቻ ሳይሆን የሕይወትን ቃል ለመናገር አንደበታቸው እንዲበረታ እንዳይፈሩ ብርታትን፣ እምነትን፣ ጽናትን የሚሰጧቸው የተቀደሱ መላእክቶቻቸው ናቸው። ስለዚህ እነዚህ ሕፃናት ከፊታቸው ሰማያዊ ወንድማቸው፣ ሰማያዊ መምህራቸው፣ ሰማያዊ ጓደኛቸው ቅዱስ ገብርኤል አብሯቸው ስለቆመ ከንጉሱ ፊት ንጉሱ አይታያቸውም። የሚታያቸው ሰማያዊ መንግስት፣ ሰማያዊ ወንድማቸው ቅዱስ ገብርኤል። ንጉሱ የሚናገራቸው ነገር ምን አይመስላቸው፣ ቅዱስ ገብርኤል የሚነግራቸውን ብቻ ያደምጡ ነበረ። ስለዚህ አናደርገውም አሉ፣ አናደርገውም አሉ። እሳት ውስጥ እኮ ትጣላላችሁ። ብታይ አምላካችን እግዚአብሔር በስጋችን አድኖን ሊመሰገን ከፈለገ ያደርገዋል፣ ያድነናል። በስጋችን ደግሞ መስዋዕት እንድንሆንለት ከፈለገ ማለት ነው። በስጋችን ደግሞ ለሱ ቅዱሳን መስዋዕቶች እንድንሆንለት ከፈለገ በእሳት ውስጥ ስለ ስሙ እንቃጠላለን። ስለ ክብሩ፣ ስለ መንግስቱ፣ ስለ ስሙ እንቃጠላለን እንጂ ለጣዖት አንሰግድም አሉ። በዚህ ጊዜ እግዚአብሔር ተመልከቱ፣ እንዲህ አይነት ጽናት ነው እግዚአብሔር የሚፈልገው። በዚህ ጊዜ እግዚአብሔር ደግሞ ምን አደረገ? ያው አስቀድሞ የሚጠብቃቸው መልአካቸውን አዞላቸዋል። ክፉውም ክፉ ነው፣ እግዚአብሔርም እግዚአብሔር ነው። እዚህ ላይ ያየነው ምንድን ነው? ክፉውም ክፉ ነው፣ እግዚአብሔርም እግዚአብሔር ነው። ተመልከቱ፣ ክፉ ክፉ ስለሆነ እነዚያን ሕፃናት ወደ እሳት ውስጥ እንዲጣሉ የንጉሱን ልብና የሰራዊቱን ልብ አጠነከረ። የክፉ ክፋት ተመልከቱ፣ እስከዚህ ድረስ ነው። ትንንሽ ሕፃናት፣ ሶስት ሕፃናት በእምነት ብቻ ምክንያት ምንም ነገር ሳይኖርባቸው ወደ እሳት እንዲጣሉ ልቡን የንጉሱንም የሰራዊቱን ልብ አጠነከረ። እግዚአብሔር ደግሞ ልጆቹ ከእሳት ውስጥ ሆነው እንዲዘምሩ ሶስቱ ልጆቹ፣ አራተኛው ደግሞ መልእክተኛው ቅዱስ ገብርኤል፣ አራቱም በአንድ ላይ ሆነው በእሳት ውስጥ እንዲዘምሩ እና አምላክነቱ እንዲረጋገጥ ስለፈለገ ወደ እሳት ውስጥ ከሚገቡ ድረስ ዝም አለ እግዚአብሔር። ዝም አለ፣ ዝም አለ። ከእሳቱ ውስጥ በሚገቡበት ጊዜ ደግሞ በዚያ በእሳቱ ውስጥ እግዚአብሔር፣ በእሳቱ ውስጥ ቅዱስ ገብርኤል፣ በእሳቱ ውስጥ ደግሞ ሕይወት፣ በእሳቱ ውስጥ ደስታ፣ በእሳቱ ውስጥ እምነት መገለጫ፣ በእሳቱ ውስጥ ምስክርነት ነበረና በእሳቱ ውስጥ እግዚአብሔር ልጆቹን በመልአኩ አማካኝነት አዳናቸው። እግዚአብሔር በመላእክቱ አማካኝነት ይህን ብቻ አይደለም የሚያደርገው። በየጊዜው፣ በየሰዓቱ፣ በየዕለቱ፣ በየቦታው በዓለም አቀፋዊ የቤተ ክርስቲያን አገልግሎት፣ በዓለም አቀፋዊ የቤተ ክርስቲያን ጉዞ በየዘመኑ እግዚአብሔር ይህን ያደርጋል። ለእነዚያ ሶስት ልጆች ብቻ አድርጎ ቢሆንማ ይሄ በታሪክ ብቻ ተጽፎ ነበር የሚቀመጠው። ግን ያ ታሪክ በየጊዜው ለሕዝብ ስለሚደጋገም እነሆ እስካሁን ድረስ እኛም ቅዱስ ገብርኤል እርዳን፣ ትናንት እነ እከሌን ረዳህ፣ ዛሬ እኛን እርዳን፣ ነገ ደግሞ ልጆቻችን እርዳ፣ የትናንቶቹ ጠባቂ ዛሬ እኛን ጠብቀን፣ ነገ ደግሞ ቀጣዩን ትውልድ ጠብቅ እያልን ከቅዱስ ገብርኤል ጋር እግዚአብሔርን ስናመሰግን ኑረናል። እናቶቼና ወንድሞቼ፣ እህቶቼና ወንድሞቼ፣ እግዚአብሔር በየጊዜው ለቅዱሳን ያደረገው ስራ እኛ እንድንማርበት፣ እንድንመከርበት ነው። እግዚአብሔር ያደረገውን ስራ ባንክሮ መግለጽ ያስፈልጋል፣ መግለጽ ያስፈልጋል። ያን እየገለጽን ነው ዛሬ የዋልነውና እግዚአብሔር ሶስቱን ሕፃናት ያሰባቸው አምላክ እኛንም በቸርነቱ እንዲያስበን ቅዱስ ፈቃዱ ይርዳን። እዚህ ያደረሰን አምላካችን ከርሞ እንዲያደርሰን ቅዱስ ፈቃዱ ይርዳን። ሁላችሁንም እግዚአብሔር አብዝቶ ይባርካቸው።
በመካከል ታየ ከእነርሱ ጋር መልአኩ ገብርኤል ታዞ ከእግዚአብሔር። በእሳቱ መካከል ምስጋናን ጀመሩ። ስቡሕን ብለው ለስሙ ዘመሩ። የእሳቱን ነበልባል ውሃ እያደረገ የእግዚአብሔር መልአክ ነፍሳቱን ታደገ። አንዳች ሳይነኩ ከእሳቱ ወጡ። የእግዚአብሔር።